እዚች ጋር ነው።
ቅርብ ነው። ማን ያይልሻል? እሺ ጎበዝ ይጠብቃል።
ይሄው አለ ልጅ ያለ ነው። አዎ ይጠብቃል።
እሺ ስንት ልጆች አሉሽ?
ሁለት አለ።
ሁለት ወንዶች ናቸው ሴቶች?
ሁለቱም ወንዶች ናቸው።
ኧረ ስንት ስንት ዓመታቸው? አንዱን አይተን ጥለን ነው የመጣ ነው።
አንዱን ያየነው።
ትልቁ 21 ዓመት።
አምጪ ላግዝሽ እሱን ነገር ጋብዘሽንም ተሸክመሽ የማይሆን
አድርሰሻላ።
አዎ።
እሰይ ደስ
ትንሹ ደግሞ 12 ዓመት ነው።
አዎ። ረጅም ዓመት ቆየሽ እዚህ ስራ ላይ?
አዎ።
ስንት ዓመት?
አንድ 4 ዓመት ቆይቻለሁ። ጎመን ስራ ላይ።
እስከ ስንት ቆያለሽ? አሁን እኛ ረፈድ አድርገን ነው የመጣነው።
እኔ ከ3 ሰዓት ጀምሮ እስከ 5 ሰዓት ድረስ እቆያለሁ። ከ5 ሰዓት በኋላ ቤት እገባለሁ። ከዛ 9 ሰዓት እና 10 ሰዓት ደግሞ እወጣለሁ።
ጥላው በረድ ሲል ደግሞ ተመልሰሽ ትወጫለሽ።
ለምለም እንትን ብረት ድስት ስጪኝ ለሽሮ።
እኔ የምልሽ ለምለም፣ ጎመንና ቆስጣ አብሮ ይሰራል እንዴ?
ይሰራል።
እንደውም ያባስለዋል።
ኧረ ኢትዮጵያ ሕዝብ ሆይ ፍርድህን
ይኸው ጎመንና ቆስጣ ነው ችግር የለውማ። እንደውም ያበስለዋል።
ያበስለዋል። እናንተ ደግሞ እንደወደዳችሁ።
ችግር የለውም ለኛ።
እኔ ሰምቼም አይቼም
እንደውም አረንጓዴ ነገር ለጤናም ጥሩ ነው።
በቃ እኔ ቡና ላፍላ።
እሺ ለምለም።
ከሰል ምናምን
እሺ ለጎመኑ አንድ ብረት ድስት ስጪኛለሽ። ሽርሚሪ ላድርገው።
በጣም ሽርሚሪ ላይ ቆየሽ።
ከቅድም ጀምሮ ሽርሚሪ ትይኛለሽ። ያንን ደቃቁን ስለከተትኩት።
አዎ ለጎመኑ ሽርሚሪ አለ።
መድቀቅ የለብኝም።
ሽርሚሪ ቀጭን መሆን አለበት። እንደዛ።
እኔ ሽንኩርት አፌን ከነኳሉ ደግሞ ጓደኛ ታውቂያለሽ።
እኔ ሲጀምር ሽንኩርት ራሱ አሁን እንዳሸተትሽኝ ራሱ ጠጋ አድርጊልኝ እንደዛ።
እቺ አደረግሽ
አይደለም።
ይቺ በቃ ለጎመኑም ድስት ልጠቀም።
ከላይ አውርጃ እሱ ጋር። ኧረ ተይ አትምጪ፣ እኛ እናወርዳለን። አይ ከተሰቀሉ እሱ ስበሪው ሊያ።
ናፍቆት ወይ ዝም በይ ወይ እንደዚህ ክድን ነው ማድረግሽ ለተወሰነ ደቂቃ።
ይበቃናል። የጎመንሽን ቅንጣሽ ለባልሽ አታሳይ የሚል አባባል ታውቂያለሽ?
ለምንድን ነው?
ጎመን ሲጠበስ ያንሳላ። ስትከትፊው ብዙ አይደል?
የታረገችው እንዳይል ነው።
ለማሰጠሽ
ትክክለኛ በእውነት ሙክክ ይላል በአንዴ። ልጆችሽ ወንዶች ናቸው። ማን ነው ከጉሊት ስትገቢ ሰራ ሰራ አድርጎ የሚጠብቅሽ? ግን ዛሬ እኛን ባያዝልሽ
የራስሽ
እሰራለሁ።
እውነት?
ልጆቹም ይሰራሉ። ጎረምሳው ትልቁ ይሰራል።
ምግብ ያበስላሉ።
አዎ እንጀራም ይጋግራል።
አሁን ለእውነት ጎበዝ ሆኗል እኮ ወንዶች አይደል?
የዘንድሮ ልጆች በጣም ይሄ የሴት ስራ ምናምን የሚባል ነገር እየቀረ ነው።
Plus ወንዶቹ እናታቸው ጋር ቅርብ ናቸው እና ያግዛሉ።
ቡና ለምን አልቆላም? እሳት ተያያዘ። ኧረ ችግር የለውም ለምለም፣ የእውነት ኧረ ደስ እያለን ነው።
ጨው ቦታ ንገሪ።
ችግር የለውም ለምለም።
ልንገርሽ ለምለም፣ ናፍቆት ቡና ስትቆላ ጎበዝ ነው።
እኔ ጎበዝ ነኝ።
እሺ እንደው ታላችሁ።
ለምለም ጨው ምኑ ጋር ነው?
ቆይ
አደራ ሊያ ጨው እንዳታበዢ።
አላበዛም። ደቃቃ ነው ወይስ እንትን ነው? አንኳሩ ነው?
ስሚ ሊያ፣ ማጠጣሽ ቡና ተይኝ በቃ ገራሚ ቡና ነው።
ወይዬ። ምንም ቀልድ የለውም በሱ እንኳን።
ለነገሩ በቡና ትመሰክሪልኛለሽ። አ?
ቡናዋ ናፍቆት አይገኝም እንጂ ክትፎና ቡና አሪፍ ግን አይገኝም።
ክትፎና ቡናዬ በአመት አንዴ እንደ መስቀል ወፍ በአመት አንዴ ነው።
አይገኝም በአመት አንዴ። ዛሬ ሙያሽ ሊገኝ ነው። ክትፎ እንኳን ቢጠፋ ቡናው
እንዴ ለምለም፣ ይሄ እሳት አያያዝም እንዴ?
ከዚህ ጋር አድርጊ ውስጥ
እስቲ በዚህ አንዴ ጠንካራ ነው በጣም።
ስራ ለሰሪው
ሾክላጣ አለ።
አንቺ ተርች።
አንቺ ተርቺ ጎበዝ ነሽ የጉልበት ስራ ላይ።
እኔ ታውቂያለሽ፣ ታታሪዋ እያላለም
ታታሪ አየለ ታታሪ። እንዴት ነው አቀጣጠሉ?
ጎበዝ። አረንጓዴ ነገር ጥሩ ነው።
እኔ የምልሽ ሊያ፣ ከከሰሉ ጋር ዝምድና አለሽ እንዴ? አንቺ ስትሄጂ ይጠፋል፣ አንቺ ስትመጪ ይያዝ።
ነገረኛ ሰው ነው እሳት የሚነድለት ይባላል።
እኔ በህይወት ዘመኔ ከሰል አያያዝልኝም ተያይዞልኝ የማያውቅ የእውነት ሰው በጋዝም ቢለዋል በጋዝም ቢለኝ
አይ ሙያ ነው እናቴ።
ነገረኛ አይደለሁም ማለት ነው።
አዎ እሱ እንኳን መሰክርልሻለሁ።
ሊያ ወጡ ምን ደረሰ? አልቋል።
እሺ እናቴ ይሄኛውን ጨርሽልኝ። እሺ።
እኔ የምልሽ ግን በሙቀጫ ከወቀጥሽ ብዙ ጊዜ ሆነሽ?
በጣም ረዥም ጊዜ በእውነት ግን ደስ ሲል ለወረት ሲሆን ሁሉም ነገር ደስ ይላል።
የእውነት? ይጣፍጣልም እንጂ በሙቀጫ የተወቀጠ ቡና ነው በጣም የሚጣፍጠው።
ሚጥሚጣም እንደዛ ነው አይደል? በእጅ ሲፈጭ ሲወቀጥ
ምንም ነገር በእጅ ሲሰራ ጥሩ ነው። ክትፎም አሁን በእጅ የተከተፈ ነው አሪፍ የሚባለው።
አዎ በጣም ግን ያው ስትወቅጡ ነው የውቀጭ።
ለጌሾ ወቀጣ ያሽ
ማንም ሰው አይመጣ ናፍቆትም አትመጣ።
ለመጠጡ ሲሆን
እሱም ይመጣል።
ሁሉም ከየጎሬው ወጣ ነው።
ለመጠ አሃ፣ ለካ እውነት ነው እሱ ነገር።
በርቺ ሊያ። አዎ፣ ለወቀጣው ማን ይመጣል?
ወቀጣ ናፍቆትም ሳትመጣ ሁሉም ሰው መጣ ሊጠጣ።
ምሳ ደርሷል።
እውነት?
እንግባና።
ቤትሽ ሰፊ ነው እንዴ?
ሰላም። ሽሮና ጎመኑ ላይ ነው እኛ የተሳተፍነው አይደል?
አዎ።
እችኛዋ ምርቃት አንቺ የሰራሻት ነው።
እሷ ግብዣ ነው።
ያለ ሙያ እኔ ነው የሰራሁት እንዳትል ሊያ ብዬ።
እስቲ ልብላበት። እኔ የምልሽ ለምለሜ፣ ማን ለፋ ማን ታተረ?
እንደ ሁለታችን።
ሁለታችሁም ሰራችሁ።
ቡና ወቀጠች እሷ?
አዎ፣ ብዙ አገዛችሁ እኮ በእኔ ቤት እንደዚህ ብዙ ነገር ሰራችሁ።
ቆላን።
ብሉስ ሽሮ ዝም ብሎ አልበሰለም መሰለኝ።
ኧረ ይጣፍጣል።
በእውነት በጣም ነው የሚጣፍጠው።
ለምለምዬ፣ ሁሉም ነው የሚጣፍጠው። እግዚአብሔር
ትወዳለሽ ናፍቆት እንደው ጎመን?
ሲታይ ራሱ።
በጣም ስለምወዳት እሷን ሁሌ ሁሌ ጋብ እንውልን ነበረ፣ ግን በቃ።
እሰይ እንኳን አገኘንሽ።
በሉ እሺ፣ እንግዲህ አልበላም አላችሁ።
ኧረ በስመ አብ ብዙ ነው የበላነው።
አሁን የናፍቆት ቡና።
የኔ ቡና የዶሮ አይን የመሰለ ቡና ነው ማለት።
በጣም።
ዛሬ መቼም ቤትሽን አድፋፍተን ነው የምንሄደው።
አድፋፍተናል።
እንግዲህ እናንተ ማፍላት የለባችሁም ነበረ።
ኧረ ደስ ብሎናል እኛ።
ባለቤት ነበር የሚያፈላው።
የሴት እንግዳ የለውም ብላለች ሊያ እኮ ከጅምሩ።
እኔ የምለው ሳሩን በስማ
ሳርም አባከንን ዛሬ። የሚሸጠውን ሳር ነው አይደል?
ችግር የለውም።
ለምለም በስኳር ነው የምጠጪው?
አይ ባዶ።
ባዶ።
ደስ አይልም? በእውነት በጣም ብዙ ነገር ተስፋ እንድናደርግ ያደርገናል እኮ እንደዚህ አይነት ነገር።
አንዳንዴ አሁን የምታውቂው የምትቀርቢው ሰው ጋር እንኳን በዚህ ደረጃ አትሄጂም አይደለ? ሁላችንም በራችንን ዘግተን የምንኖርበት ጊዜ ነው።
ካላት ላይ አውጥታ ሰጠችን። በጣም በስመ አብ። ዳቦ።
ዳቦ ማለት የቡና ቁርስ። እስቲ ቁረሽ ሊያ።
እሷ ትቁረስ አይሻልም? ለምለም ቁረሽልን።
አይ አንቺ ቁረሽ።
እውነት? እሺ፣ እሺ።
ጥሩ ነሽ ማስቀመሽንሸን ላይ ብዬ ነው።
አዎ ሸነሽናል። ኧረ
እንደሱ ለምን ታቆሚዋለሽ? በግ ነው እንደምትገፊው?
የእናት እጅ በቃ ናፍቆት እንዳመቸኝ ልቁረስ፣ እንደተመቸኝ።
ይለኛል ስተገትግሽ።
ለማለት እሷን ስትልሽ
አይ።
እኔ ለምለም ዛሬ ስላደረግሽልን ነገር፣ ስለ ምግቡ፣ ስለ ቡናው፣ ስለ አቀባበልሽ ከማውራቴ በፊት ለሰዎች ስለ ልብሽ ነው የምናገረው። በእውነት እኔ ራሱ አሁን ሰው ቤቴ ለመጋበዝ ስልኩ ምን አለ ቆይ ተዘጋጅቼ ስቲ ስቲ
ሳትዘጋጂ ሰው ሲመጣብሽ ራሱ አትናደጂም? እኔ እንደዛ ነኝ። አሁን ምግብ ሳልሰራ ወደ የሆነ ነገር ሰው ሲመጣ በጣም ነው የምናደደው እና ግን እናቶቻችን ያስለመዱን እሱን አይደለም፣ ባለው ነገር በቃ በርበሬና ዘይቱን ላለውሰው ቀብተው ምናምን ይሰጣሉ እንግዳ ሲመጣ።
በጣም ምን አቀርባለሁ?
እና እንዳልሽው ልብ ነው የሚታየው።
እቺ ናት እንግዲህ።
በጣም።
ያው ልብ ይጠይቃል። በቃ እቺ ናት የኛ ኢትዮጵያ የምናውቃት የምንወዳት። አንቺ ራሱ